የተለያዩ ቡድኖች በተለያዩ ጊዜያት ከኦሮሞ ውስጥ ጠማማውን በመጠቀም የኦሮሞን ሕዝብ መከራ ለማራዘም መሞከራቸውንና አሁንም ቢሆን የህወሀት ኃይል ኦነግ ሸኔ ብለው የጠቀሱትን ኃይል በመጠቀም ዳግም ሙከራ እያደረገ ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። ህወሀት በበኩሉ ህዝብ ለሚጠይቃቸው ጥያቄዎች እከሌ ነው የላከህ ማለት አግባብ አይደለም ብሏል። ሙክታር ጀማል ዝርዝሩን ልኳል።
የኦሮሚያ ብሔራዊ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ ሐምሌ 18ና 19 ባካሄደው 12ኛ መደበኛ ጉባኤ የ2012 የመንግስት የሥራ አፈጻጸምንና የ2013 አብይ አቅጣጫዎች ያለውን አቅርቦበታል። ባለፉት 2 ዓመታት የተገኘው ለውጥ በተለይ ይህ ምክር ቤት ታግሎ ያመጣው ነው ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ለውጡ የግል ጥቅማቸውን ለሚያሰሉ አካላት ካልሆነ በስተቀር ብዙ ድሎችን አስመዝግቧል ብለዋል። የኦሮሞ ሕዝብ ከፍተኛ መስዋዕትነት ያገኘውን ድል ለመመንተፍ የሚንቀሳቀሱ ያሏቸው ከውጭና ከውስጥም በመቀናጀት የለውጡን ሂደት ፈታኝ በማድረግ ላይ ይገኛሉ ሲሉ ተናግረዋል።
Hattoota jeequmsaa fi badiidhaan
ሌቦች በብጥብጥና በጥፋት ስርቆታቸው እንዲደበቅላቸው የሚጥሩ፣ ተንኮል የሚሸርቡ፣ በዘጠኝ ቢላዋ የሚበሉ ናቸው። የትላንትናውንም መንግስት፣ የዛሬውንም መንግስት፣ ነገ የሚመጣን 5 10 መንግስታትንም የሚጠባበቁ እንደዚህ አይነቶቹን ዓለምንም ይቅር ባይነት ከውስጣችን ጠርገን እናስወጣለን። እንደዛ አይነት ሰዎች ቦታቸው እዚህ ስላልሆነ ቦታቸውን እናበጅላቸዋለን። እንደዛ 20 ቦታ የሚቆሙ ሰዎች፣ ሁሉም የሚያምራቸው ሰዎች ከሌብነት አልፈው ለወተት ሲሉ፣ ለጊደር ሲሉ ላሚቷን የሚያርዱትን እነሱ የህዝባችን ጠላቶች ስለሆኑ የሚበጃቸውን ቦታ እናዘጋጅላቸዋለን ነው ያሉት አቶ ሽመልስ። የኦሮሞ ብሔርተኝነት የሚለካው በህዝብ ስም እየማሉ የህዝብን ሀብት በመበዝበዝ ሳይሆን ያለውን ዕድል በሙሉ በመጠቀም ህዝብን ወደፊት በማሻገር ነው ያሉት አቶ ሽመልስ ባለፉት ጊዜያት ኦሮሞን ሲበድሉና ሲበዘብዙ የነበሩ ኃይሎች ከኦሮሞ ውስጥ የመለመሏቸው ፈረሶች እየጋለቡ ነው ሲሉ ኦነግ ሸኔ ብለው የጠሩትንና ህወሓትን ጠቅሰዋል።
Hireen uummata Oromoo farda biraatiin humnoota fe'ee fidee hiree Oromoo duubatti deebisuu danda'u.
የኦሮሞ ህዝብ ዕጣ ፈንታ በሌሎች ኃይሎች ተጭኖ በሚሄድ ፈረስ ወደኋላ ሊመለስ አይችልም። ከዚህ በኋላም አይኖርም። TPLF ሀገር ሽጦ፣ ሀገር በልቶ፣ ሀገር አፍርሶ በፍቅርና በይቅርታ መንገድ ወደ ሰላም እንዲመጡ ቢጠየቁም ሰላማዊው መንገድ አስጠልቶት ጠላትነቱን ቀጥሎበታል። ከኦሮሞ
ከነበሩ ከአሁን በፊት የመጀመሪያው ተጠያቂ ፈረስ ሆኖ ያገለገለው የመጀመሪያው ተጠያቂ ለምሳሌ አቶ ሽመልስ የሚመሩት መንግስት ከአሁን በፊት እንደሚለው ህወሓት ጋልቦ ከሆነ እነ ሽመልስ ነበሩ ፈረሶቹ ማለት so የራሳቸው ጉዳይ ነው የሚያስተዳድሩት እነሱ ናቸው። ኦሮሚያ ያስተዳድር የነበረ አካል አይ እገሌ ብሎ ነው ካለ ያኔ ጥፋት ነው። አሁንም ኦሮሚያ ውስጥ ለሚፈጠር ማንኛውም እንቅስቃሴ የኦሮሚያ ክልል መንግስት የኦሮሚያን ህዝብ ጥያቄ መልሶ ሰላምና መረጋጋትን የመፍጠር ኃላፊነት የኦሮሚያ መንግስት ነው። የሆነ ኃይል ኦሮሚያ ውስጥ በዚህ ደረጃ የተደራጁ ቡድኖችን እንደፈለገ ማሽከርከር የሚችልበት environment ከተፈጠረ በዋናነት ስህተቱ ኃላፊነቱን ያልተወጣው መንግስት ስህተት ነው ተብሎ ነው መቀመጥ ያለበት። ከምንም ነገር በላይ ግን ህወሓትን መውቀስ ተውና ህወሓትን defend የሚያደርገው ነገር የለም እዚህ ውስጥ። እኔ በግሌ ማምነው እንደ ህወሓት አመራር I wish የኦሮሞ ኃይሎችን አሁን ጭቆናን ለመታገል ስርዓት ለማፍረስ የሚደረገው እንቅስቃሴ ለማስቆም በሚያደርጉት ትግል አስተዋጽኦ ባረግ ደስታውን አልችለውም። የሚያሳዝነው እንደዛ አቅሙም የለንም። ሩቁ ቦታ ክልላችንን እያስተዳደርን ካልሆነ በስተቀር በዚህ ደረጃ እዚህ ግባ የሚባል ነገር ልንሰራም ማንችል መሆኑን አሳምረው ያውቁታል። TPLF ያላረገውን አላረኩም ብሎ ሲከራከር ጊዜውን አያሳልፍም። የሚያሳዝነኝ የኦሮሞ ወጣትን ጥያቄ እገሌ ሰጥቶ ነው እንጂ ግብፅም እኮ ይጨምሩበታል። TPLF ሰጥቶ ነው እንጂ ጥያቄ የለህም የሚለው የኦሮሚያ መግለጫ ሆኖ መውጣቱ አንድ ነገር ሆኖ የኦሮሚያ ኦሮሞ ውስጥ ያሉ የፖለቲካ ድርጅቶችን በሙሉ እስር ቤት አጉረህ ዜጎችን አስረህ ገለህ አይ ተጠያቂው ሌላ ነው የሚለው አንደኛ እናስተዳድረዋለን ለሚሉት የኦሮሞ ህዝብም ጭምር ያላቸው ንቀት ነው።
የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው ችግሮች ሲፈጠሩ ወደ ሌላ ጣት ከመቀሰር ይልቅ ወደ ውስጥ መመልከት ለሀገር ሕመም መዳኛ ሊሆን ይችላል ብለዋል። በኢትዮጵያ ስርዓተ መንግስት ውስጥ የተለመደው የመካሰስ እና የመጠላለፍ ሂደት መፍትሄ አያመጣም ያሉት ፕሮፌሰር መረራ በሀገሪቱ ችግር ላይ የሚመክር ብሔራዊ መግባባት ያስፈልጋል ሲሉም መክረዋል።
ኢትዮጵያ ላለፉት 50 ዓመታት የተጓዘችበት መንገድ ሀገሪቷ ከአንድ ቀውስ ወደ ሌላ ቀውስ ከዛ ወደ ቀውስ እየተሸጋገረች የኖረችበት መንገድ ያንን የሚፈታ ብሔራዊ መግባባት መፍጠር አልቻለም። የኢትዮጵያ ታሪክ እስካሁን የፖለቲካ ባለፉት 50 ዓመታት የቆየንበትን ፖለቲካ ታሪክ ከንጉሱ እስከ ኢህአዴግ ድረስ ተንትኖ አሁንም ቢሆን ለውጡ እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ቆሟል። ይህንን ተጋግዞ ማሻገሩ ይጠቅማል። ግን አሁን ባለንበት ሁኔታ ከመካሰስ ያለፈ ቁጭ ብለን የመነጋገር፣ የመደራደር፣ የመመካከር በዚህ መሰረታዊ የሆነ የለውጥ
ሙክታር ጀማልን ለዘገባው አመሰግናለሁ። የአማራ ክልል ምክር ቤት መደበኛ ጉባኤም በዛሬው ዕለት ተጀምሯል። ምክር ቤቱ በዛሬው ውሎው የክልሉን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች አፈጻጸም ገምግሟል። የባህር ዳር ዘጋቢያችን አስቴር ምስጋናው የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ የተናገሩትን ጠቅሳ ተከታዩን ዘገባ አስተላልፋለች።
ክልል ምክር ቤት መደበኛ ጉባኤውን ዛሬ ጀምሯል። የበጀት ዓመቱን የአስፈጻሚ አካላት የስራ አፈጻጸም የሚገመግመውን ሪፖርት ያቀረቡት የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ ክልሉ በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ያስመዘገባቸውን ውጤቶች አቅርበዋል። በአቶ ተመስገን ሪፖርት መሰረት አብዛኛዎቹ አፈጻጸም አመርቂ እንዳልሆኑ ተናግረዋል። ለአፈጻጸሙ እንቅፋት ነው ያሉት ደግሞ የኮሮና ቫይረስ መከሰት ነው። እንደ ርዕሰ መስተዳደሩ ገለጻ በክልሉ ወርቃማ በሚባል ደረጃ የተሰራ ስራ በሰላምና ደህንነት ዙሪያ ነው ብለዋል። የፖለቲካ አመራሩ፣ የሀገር ሽማግሌዎችና የጸጥታ ኃይሉ ተናበው በሰሩት ስራ ህገ ወጥ አደረጃጀቶች ወደ መስመር ገብተዋል። የማንነትን ጥያቄ ሽፋን በማድረግ ክልሉን ለማተራመስ የተሰራው ሴራም ከሽፏል ብለዋል።
ክልሉን የትርምስ ቀጠና ለማድረግ ከሚንቀሳቀሱ የጥፋት ኃይሎች መካከል በተለይም የማንነት ጥያቄዎችን ሽፋን በማድረግ የቅማንት ኮሚቴ ነኝ በሚል ከአማራ ጠል ኃይሎች ጋር በመቀናጀት ሁከትና ብጥብጥ እንዲባባስ በማድረግ ትምህርት ቤቶች እንዲዘጉ፣ ህዝብ ማመላለሻ ትራንስፖርት እንዲቋረጥና በከተሞች ነውጥ በመፍጠር ንብረት እንዲወድም ተግተው ይሰሩ የነበሩ የጥፋት ኃይሎች በመረጃና ማስረጃ በመታገዝ በቁጥጥር ስር ለመዋል ተከታታይ ስራዎች ተሰርተዋል። በአማራና በቅማንት የሃይማኖት አባቶች፣ የሀገር ሽማግሌዎች በአመራሩና በሚመለከታቸው የባለድርሻ አካላት ጋር በመቀናጀት እርቀ ሰላም እንዲፈጠር ተደርጎ ችግር ሲፈጥሩ የነበሩ 387 ሰዎች በይቅርታ አዋጁ መሰረት በምህረት እንዲገቡ በማድረግ አንጻራዊ ሰላምና መረጋጋት ለመፍጠር ተችሏል። በህገወጥ አደረጃጀት ተደራጅተው ከነበሩ ውስጥ 215 በምህረትና 405 ሰላማዊ በሆነ መንገድ እጅ እንዲሰጡ ሲደረግ ፈቃደኛ ያልነበሩ 686 ግለሰቦች ደግሞ በኃይል እጅ እንዲሰጡ በማድረግ ህግና ስርዓት የማስከበር ስራ ተሰርቷል። በአጎራባች ክልሎች የህዝቦችን የእርስ በርስ ግንኙነት ለማጠናከርና በሰላም ጉዳይ ህዝቡን ባለቤት ለማድረግ በየደረጃው በርካታ መድረኮች በመፍጠር 5150 ተሳታፊዎች በተገኙበት በአዋሳኝ አካባቢዎች ስለሚነሱ ችግሮችና መፍትሄዎች ላይ ውይይት ተደርገዋል። ሁሉን አቀፍ ስራዎች ከአጎራባች ክልሎች ጋር የአመራር ለአመራርና የህዝብ ለህዝብ መልካም ግንኙነቶች ለመፍጠር በርካታ ጥረቶችም ተደርገዋል። በተለይም በቤንሻንጉል ክልል የተፈናቀሉ የአማራ ተወላጆችን ወደ ነበሩበት አካባቢ በመመለስ በኩል የተሰራው ስራ ውጤታማ ነበር።
በሌላ በኩል ደግሞ
ትህነግ አሁንም የሐሰት መረጃ ህዝብን ለማደናገር ሆን ብሎ እየለቀቀ ለዘመናት በአብሮነት ይኖር የነበረውን የቅማንትና የአማራ ህዝብ አሁንም ወደ ግጭት እንዲያመራ እየሰራ መሆኑ እንዲሁም ለዘመናት በክፉም ሆነ በደጉ አብረው የኖሩት በስጋም በደምም የተጋመዱና የተዋደዱ የአማራና የትግራይ ህዝቦች ለማጋጨት በአማራ አዋሳኝ የትግራይ ክልሎች አካባቢዎች የተለያዩ የጠብ አጫሪነትና ትንኮሳ ተግባራት እያከናወነ ይገኛል። ይህን ትንኮሳና ጠብ አጫሪነት እኩይ ተግባር ፈር ለማስያዝ የሚመለከታቸው አካላት ሁሉ እንዲገነዘቡ እንፈልጋለን። ለዚህም ህዝባችን የትኛውንም የክልሉን ቀናይና ራስን የመከላከል ተግባር እንዲደግፍ እያሳሰብኩ ይህንን መፈጸም ተቀዳሚ ተግባራችን እንደሆነ ለዚህ ለተከበረው ምክር ቤት ለመግለጽ እፈልጋለሁ።
ርዕሰ መስተዳደሩ አቶ ተመስገን ይህንን ይበሉ እንጂ በህወሀት ላይ የሰነዘሩትን ትችት አላብራሩትም። አቶ ተመስገን ከኮሮና ቫይረስ ጋር በተያያዘ በክልሉ የተሰራው ስራ አበረታች መሆኑን ጠቁመዋል። በተለይ ከክልከላዎች ጋር ተያይዞ የአምራች ዘርፉ እንዳይቆም መደረጉ በክልሉ ሊመጣ የሚችለውን ማህበራዊ ቀውስ ማስቀረት ተችሏል ብለዋል።
ጋር በተያያዘ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ እስክንድር ነጋና ሌሎች ተጠርጣሪዎች በእስር ላይ እንደሚገኙ ይታወቃል። የአያያዛቸው ሁኔታን ለመመልከት ችላችሁ ይሆን? በአያያዛቸው ላይስ ምን አይነት ማሻሻያ መደረግ አለበት በሚለው ላይ ከባለስልጣናት ጋር ወይንም ከሚመለከተው አካል ጋር ለመነጋገር ችላችኋል?
የጠቀስካቸውን ሰዎች ጨምሮ ሌሎች በርካታ ታሳሪዎችንም ባለፉት ጥቂት ሳምንታት ውስጥ በተደጋጋሚ አይተናል፣ ጎብኝተናል፣ አነጋግረናል፣ የእስር ቦታቸውን ተመልክተናል። ይህንን በሚመለከትም አንድ ሁለት አጠር አጠር ያሉ ሪፖርቶች አውጥተናል እና ፌስቡክ ማህበራዊ ሚዲያ ድረገጻችን ላይ ሪፖርቱ ስለሚገኝ እዛ ላይ ዝርዝሩን ለማየት ይቻላል። ግን በአጠቃላይ አነጋገር መጠነኛ የሆኑ የእስር አያያዝ ቅሬታዎች ከማጋጠሙ በስተቀር አጠቃላይ የእስር አያያዙ ከደረጃ በታች ሆኖ አላገኘነውም። እርግጥ ሁሉም የእስር ቦታዎች ላይ አያያዙ አንድ አይነት ባይሆንም በአጠቃላይ አነጋገር ግን ተቀባይነት ደረጃ ያለው ነው ማለት ይቻላል። ነገር ግን ይህ አስተያየቴ የሚመለከተው እስካሁን የተመለከትናቸውን አዲስ አበባ ከተማ ውስጥ ያሉ 3 ቦታዎች ላይ ያደረግነውን ጉብኝት ነው። ሌሎች ብዙ ሰዎች በኦሮሚያ ክልል ያሉ የተለያዩ ከተሞች ውስጥ ታስረው እንደሚገኙ ይታወቃል። እነሱ ያሉበትን ሁኔታ ገና አልተመለከትንም፣ አላረጋገጥንም። ስለዚህ ይልቁንም በኦሮሚያ ክልል አንዳንድ ከተሞች ውስጥ የታሰሩ ሰዎች ቤተሰቦቻቸው ያሉበትን ሁኔታ አላወቅንም፣ የት እንዳሉም አናውቅም ስላሉ ይህ ትንሽ አሳስቦናል። ምክረ ሀሳብም ሰጥተናል። ምክንያቱም ማንኛውም በቁጥጥር ስር የዋለ ሰው በተለይ በዚህ አሁን ባለንበት ሁኔታ አንጻር ለቤተሰቡ ወዲያውኑ ስልክ ደውሎ ያለበትን ቦታ እንዲያሳውቅ ሊደረግ ይገባል እና ይህንን ያላደረጉ ፖሊስ አባላት በሙሉ በአስቸኳይ ይህንን እንዲያደርጉ እያሳሰብን ነው ያለ ነው። ግን አሁንም ገና ቤተሰቦቻቸው የት እንዳሉ ያላወቁ ታሳሪዎች ስላሉ በቅርበት የምንከታተለው ጉዳይ ነው። ከዛ በተረፈ አንድ ሁለት ሶስት ያህል ታሳሪዎች በታሰሩበት ወቅት ፖሊሶች ተገቢ ያልሆነ አያያዝ ፈጽመውብናል፣ በጥፊ በካልቾ በእርግጫ መተውናል ብለው ያጋጠመን ጉዳይ አለ። ግን በእውነቱ እንደተመለከትነው እንደ ስልታዊ በሆነ መንገድ በብዙ ታሳሪዎች ላይ የተከሰተ ችግር ሳይሆን እስካሁን በሰማነው መጠን ከሶስት ሰዎች ብቻ ነው የዚህ አይነት ቅሬታ የሰማነው። ከሌሎቹ ከአብዛኛዎቹ ታሳሪዎች በእስር ወቅትም ሆነ ወደ እስር ቤቶቹ ከገቡ በኋላ የዚህ አይነት ማናቸውም አይነት አካላዊ ጥቃት፣ የመደብደብ፣ የማሰቃየት ተግባር ተፈጽሞብናል የሚል አንድም ከነዚህ ከጠቀስኳቸው ሶስት ታሳሪዎች ውጪ ሌላ የገጠመን የለም። ሌላው ትልቁ ችግሩ አሁን በዚህ በኮሮናው ምክንያት ለታሳሪዎች ምግብ አቅርቦት፣ ልብስ ከቤተሰብ ማቅረብ ላይ ለጊዜው ትንሽ ገደብ ተጥሎ ስለነበረ ይህም ችግር እንደሆነ ተረድተናል። ሊሻሻል የሚችልበትን መንገድ ከእስር ቤቱ ጋር እየተመካከርን ነው። አንዳንዶቹ የእስር ቦታዎች ደግሞ ታሳሪዎቹ መጠን ቁጥራቸው ከፍ ያለ መሆኑ፣ አንዳንዱ ቦታ የ positive ኮሮና ቫይረስ positive የሆኑ ሰዎች መገኘታቸው ለታሳሪዎችና ለቤተሰቦች ከፍተኛ ስጋት እንደሆነ እንረዳለን። ግን የእስር ቤቶቹ አስተዳዳሪዎችም የበኩላቸውን ጥረት እያደረጉ ነው። ምርመራ ያደርጋሉ። ምልክት የታየባቸውን ወይም ደግሞ positive የሆኑትን ሰዎች ቶሎ ይለያሉ። አካባቢውን disinfect ያደርጋሉ። የተቻለውን ያህል ጥረት እየተደረገ ነው። በአጠቃላይ አነጋገር አንዳንድ መጠነኛ ቅሬታዎች ነበሩ። እሱንም ከእስር ቤት አስተዳደሮቹ ጋራ እየተወያየን እንዲሻሻሉ እያደረግን ነው። አጠቃላይ አያያዙ ግን ከደረጃ በታች ነው የሚያሰኝ አይደለም።
ዶክተር ዳንኤል፣ እርስዎ የሚያስተዳድሩት የኢትዮጵያ ሰብአዊ መብት ኮሚሽን በቀደመ ታሪኩ የመንግስት ጣልቃ ገብነት እንደነበረበት የሚያሳዩ ፍንጮችና ወቀሳዎች ነበሩ። አሁን ላይ በምትሰሩት ስራ ከመንግስት የፍትህ አካላት አስፈላጊውን ትብብር እያገኛችሁ ነው ወይ? በነጻነት ስራውን እንድትሰሩ የሚያደርግ ሁኔታ ተረጋግጧል ወይ?
እርግጥ ነው እንዳልከው የዛ አይነት ታሪክ ነበረ በኢትዮጵያ ያለፉ የፖለቲካ አስተዳደር ዘመኖች። አሁን ግን በስራችን ውስጥ አንደኛ ማንኛውም አይነት ጣልቃ ገብነት ከመንግስትም ሆነ ከሌላ ከማንኛውም ወገን ምንም አይነት ጣልቃ ገብነት የለም በስራችን ላይ፣ ቢኖርም አንቀበልም። ይህንን ተቋም ነፃ፣ ውጤታማ፣ ገለልተኛ ተቋም አድርጎ ለማቋቋም መንግስት የፖለቲካ ፈቃደኛነትና ቁርጠኝነት አሳይቶ ለዚህ ስራ የሚረዱ ባለሙያዎችን በማሰባሰብ ሂደት ጀምረናል። ኮሚሽኑንም በአዲስ መልክ ለማቋቋም የሚያስፈልገው የማሻሻያ አዋጅ በቅርቡ በተወካዮች ምክር ቤት